ከፋም ለማም በተሰጠው season ነው ሰው ስራ ሰርቶ የሚያልፈው።
አገር ወዳድ አገሩን ያለማል፣ ከቤቱ ይጀምራል። ጠቅላይ ሚኒስተሩ ከቤቱ ጀምረዋል። አዳነች ደግሞ በአደባባይ ላይ እየሰራች ትገኛለች። ከምንም በላይ ለተጠየቁት ጥያቄ ምላሽ በመስጠት የእርሶን አርአያና ፈለግ በመከተል የሴቶችን የማገገሚያ ካምፕ ቃሊቲ ላይ የተገነባው ልባችንን አሳርፎታል። እንደ አዲስ አበባ ከተማ እናቶች፣ የአዲስ አበባ ከተማ እናቶች በአይኖቻችን የምናያቸው እጅግ በጣም ከባድ የሆኑና የሚያሳዝኑ ታሪኮችን ተሸክመን የምንሄድ፣ ሁሌ በየስብሰባ ጣቢያዎች ላይ የምናነሳው ሴት እህቶቻችን የጎዳና ላይ ውሎ ያሳዝነኝ ነበረ። ለካ አገር አለን፣ ለካ መሪ አለን፣ ለካ የሚፈጽም ትውልድን የሚያሻግር መሪ አለን። ለሚኩራ እንጀራ መጋገሪያ ላይ ለነዛ ሁሉ ሴቶች የተሰራው ፕሮጀክት እጅግ ደስ የሚል፣ ድህነትን እንድንረሳ የሚያደርገን፣ ወደ ስራ የሚያነሳሳን፣ አዲስ አበባ ላይ በጣም የሚያማምር ቤት ከነሙሉ ዕቃ እየተሰራ አካል ጉዳተኞች የቤት ባለቤት ሆነው ለሚኩራ ላይ አይኖቼ አይተዋል።
አንደኛው ሀረር ላይ ውሃ በጣም ችግር አለ። ለልማትም ለመጠጥም ለመጠቀምም ችግር አለብን። በብዛት ደግሞ ሴቶች ያው ከውሃ ጋር አንላቀቅም እና የውሃ ፕሮጀክት ምን ተስፋ አለው? ይቀጥላል ወይ? ሁለተኛ ደግሞ ሴት እንደመሆናችን መጠን የኢኮኖሚያችን ተደራሽነት እንዲደርስ ያው የሴቶች እድገት ብድር ቢመቻችልን፣ ለሙስሊም ሴቶች ደግሞ ያው ከወለድ ነፃ ብድሮች ቢስተካከልና ቢመቻችልን ብዬ ጠይቃለሁ። በጣም ነው የማመሰግነው።
እሺ፣ አመሰግናለሁ። በመቀጠል ጥያቄ ያለን እንደ ድሬዳዋ ከአንደኛው እንግዲህ ለእናታችን እንድታደርስልን በክቡር ጠቅላይ ሚኒስቴራችን ከይቅርታ ጋር ሊጠይቁት ነው። በቀዳማዊት እመቤታችን በተለያዩ ክልሎች የሚሰሩት ፕሮጀክቶች አሉና የእንጀራና የዳቦ ፕሮጀክቶች እና ትምህርት ቤቶች እሷን ከክብር ጋር እርሶ መጥቶ ድሬዳዋ ላይም አሻራዋን ቢያሳርፉልን፣ እዛ ላይም የተቸገሩት ሴቶችም እናቶችም አሉና እኛም እንፈልጋለን እንደ ድሬዳዋ እንድትመጣልን ነው የምንለውና በሁለተኛ ደግሞ በፌዴራል ሚኒስቴር መስሪያ ቤቶች የሚመለከታቸው ተቋማት በድሬዳዋ አስተዳደር ለሚገኙ ተመሳሳይ ቢሮዎች ላይ ፕሮጀክቶች ቢታቀዱልን፣ ለምሳሌ እንደ ውሃ፣ መጠጥ ውሃና እንደ መስኖና እንደ ቤቶች ልማት ነው የሚለው።
ጋምቤላ የጸጥታ ጉዳይ አስቸጋሪ ሆነ። ችግር የሚፈጠሩ ወንዶች ናቸው፣ የሚጎዱ ሴቶችና ህጻናቶች ናቸው። ችግሩ ባለሙያ ጋር አይደለም፣ አመራር ጋር ነው። ወንበር የሚፈልጉ ሰው አመራሮች። ይህ ችግሮችን ለመፈታት መንግስት ምን አስበዋል?
ጠቅላይ ሚኒስትራችን ዶክተር አብይ እግዚአብሔር እቅፍ ድግፍ አድርጎ ከዚህ በፊት እንደጠበቀ ሁሉ ጠብቆ ቀሪው ልማት ፈላጊዎችንም ክልሎች እንድታለማ ያድርግህ። እኔ የምለው ይሄንን ነው።
ክቡር ጠቅላይ ሚኒስትር፣ ሳላመሰግኖት ማለፍ አልፈልግም። ትላንትና በጎበኘናቸው ፕሮጀክቶች በጣም ገራሚና ብልጽግናችን የሀገራችንን ብልጽግና ቃልን በተግባር የገለጸበትና ሁሉን ያሳተፈ እንዲሁም አገራዊ ስሜትን ወይም ደግሞ የባለቤትነት ስሜት እንዲሰማን አድርጎ ያለፈ መሆኑን ልገልጽ እወዳለሁ። በጣም እናመሰግናለን። በዚሁ ይቀጥሉ፣ ከጎናችሁ ነን። እናመሰግናለን ማለት እፈልጋለሁ።
ዛሬ በፊት ለፊታችን ያሉት ሁለቱ ባለስልጣኖች በተለይ ሶማሌ ክልል አልነበረውም፣ አጋር ተብሎ አልነበረውም። ግን ዛሬ በጣም ደስ እያለን ነው። ወደ ኋላ ልመለስና የዛሬ 5 ዓመት ከዶክተር አብይ ጋር የሆነ ውይይት አድርገን ነበር። አምስት ጥያቄዎች አቅርቤለት ነበር። ያ አምስት ጥያቄ ክቡር ጠቅላይ ሚኒስተር ተመልሶልናል፣ ምላሹንም አግኝተናል። አንድ ጊዜ ነው ከዛ በኋላ የመጣሁት። ከዛ ወዲህ አልተናገርኩም። እየሰበሰብኩ ነበረ፣ የተሰራውን ስራ ምላሽ ለመስጠት እየሰበሰብኩ ነበረ። ስለዚህ በጣም እናመሰግናለን። አሁን ለምሳሌ ትናንትና ያየነው እኔ እንጃ እናት ምስክር መሆን የምትችልበት ነው። ወንድ ካልመሰከረ እናት ትመሰክራለች ለተሰራው ስራ ማለት ነው። እና በጣም ደስ የሚል ነው። ያም መልእክት ነው። እኛ የመጣነው ሴቶች ተሸክመን ወደ ክልላችን የምንሄድበት መልእክት ነው። ምክንያቱም ባለፈው ዶክተር አብይ ሲመጡ እንትን ሶማሌ ክልል አድጓል፣ ግን ችግኝ የለም ብለው ነበረ። ያ ችግኝ የሌለበት ቡቃያ ናት። ሶማሌ ክልል ቡቃያ ናት። አሁን ነው እየተመሰረተችው ያለችው። ስለዚህ እንተክላለን። ያን መልእክት ይዘን ትናንትና የሰራችሁትን ስራ፣ ብልጽግና የሰራውን ስራ በጣም የሚደነቅ ነው። በዚህ ውፍረቴ በዚህ ቁመቴ ያን ሁሉ ሲዞር አልደከመኝም። ምክንያቱም በጣም ደስ እያለኝ ነው የዞርኩት። አልደከመኝም። ማታ ብቻ የቤት ስገባ ደከመኝ እና የሚታየው ካስደሰተህ አይደክምህም፣ አይኖርህም፣ አይረበሽም እና በጣም ደስ ይላል። እናመሰግናለን። ሌላ እንግዲህ የሶማሌ ክልል ወደ ሶማሌ ክልል ልመለስና በፌዴራል ደረጃ የሴቶች ተሳትፎ በጣም ማነት ሚኒስቴሮች ወይንም ባለስልጣኖች ጥሩ ሁኔታ ላይ ነው ያሉት። ግን ወደ ክልል ስንሄድ ወደ የክልሉ ስንሄድ የሴቶች ተሳትፎና ባለስልጣን በጣም አነስተኛ ነው። ያንን ምን አይነት እቅድ አላችሁ ለሴቶች እስከ ወረዳ ድረስ፣ ከዞን እስከ ወረዳ ድረስ ከወንዶቹ እኩል ለመሳተፍ ምን አይነት እቅድ አላችሁ? ሌላው የኢኮኖሚ አሁን ለምሳሌ ሶማሌ ክልል በንግድ ነው የሚተዳደረው። ያ ንግድ ያው ጠረፍ ስለሆን እንትን ነው ምንድን ነው ኮንትሮባንድ በጣም ይበዛል። ያንን ደግሞ ለመከላከል መንግስት ከፍተኛ እቅድ እንትን ጥረት እያደረገ ነው። ግን ሴቶች አሉ፣ ከ180 ነጋዴዎቹ ሴቶች ናቸው። እነዛ ሴቶች አሁን የጠረፍ ነጋዴ ንግድ ፍቃድ ተሰጥቷቸው በማህበር ተደራጅተው ስራውን ለመስራት ይችላሉ ወይ? አንድ ምርቃት አለኝ። አገራችንን ሰላም ያድርገው። አገራችንን ሰላም ያድርገው። እጅ ለእጅ ተያይዘን ወደፊት የምንሄድበት እድል አላህ ይስጠን። እግር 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 ለእግር ተያይዞ ስራ አይሰራም። ግን እጅ ለእጅ ተያይዞ ወደፊት ብንሄድ ከዚህ የበለጠ እንትን እንደርሳለን። ስለዚህ አላህ ልቦናችንን አላህ ይመልስልን። ወንዶቹ አስቸግረውናል። ወንዶቹ አስቸግረውናል። እኛ እናቶች ነን፣ በብዙ ቦታ ነው የምንጠቃው። አላህ ወንዶቹን ልባቸውን አላህ ይስጣቸው። ልቦ
እንደ ክልላችን የመሰረተ ልማት ከፍተኛ ችግር አለብን። ከፍተኛ ችግር መንገድ፣ ውሃ፣ መብራት፣ ኔትወርክ። ለአብነት ባነሳ መንገድ ከመንገድ አንጻር በፌዴራል የተጀመሩ መንገዶች አሉ። ለምሳሌ ከጌዲኦ አማሮ ቡርጂ መንገድ፣ ከገደብ ወርቃ መንገድ ጌዲኦ ላይ፣ ከአርባ ምንጭ ኦሞራቴ፣ እነዚህ ከመሰረተ ልማት የፌዴራል ከያዘው ፕሮጀክቶች ምንም ስራ ያልጀመረበት ነው።
የፌዴራል የመንግስት ሰራተኞች የመኖሪያ ቦታ ደሞዛችን 3000 ነው። የቤት ኪራይ አንድ ሰርቪስ 5000 ብር ነው። ወጥተን እንኳን እንከራይ ብንል ዞሮ ዞሮ በትራንስፖርት ደግሞ 5000 ይተካካልና በጣም ተቸግረናል። የት ሁነን መስራት እንደምንችል ራሱ ግራ ገብቶናልና የፌዴራል የመንግስት ሰራተኞች ኮንዶሚኒየም ወይ የምንኖርበት ሁኔታ ቢመቻችልን እላለሁ። አመሰግናለሁ።
ለምን በአንድ ቀን ተሂዶ ታይቶ የሚያልቅ ፕሮጀክት አይደለም። እነዚህ የተሰሩት ፕሮጀክቶች ጀምረን የማንጨርሰው የለም እንዳሉት ቀን ከሌሊት ደከመኝ ሰለቸኝ ሳይሉ ይሄንን ፕሮጀክት በማስቀጠል የኢትዮጵያን ሕዝብ ቃል በገቡት መሰረት በማስደመም በርካታ ስራዎች አይደለም በየክልሉም እየሄዱ ጫካዎችን እየጎበኙ በእግራቸው እኔ በምን እይታ አይተውት ነው ይሄን ሁሉ ፈልፍለው ይሄን ሁሉ ቦታ እየመረጡ በየጫካ ውስጥ እየሄዱ የሚሰሩት ብዬ አንዳንዴ ምን አይነት ጭንቅላት ነው የሰጣቸው የሚል በጣም ነው የምደምመው ማለት ነው። ስለዚህ እቺ ሀገራችን ከሌሎች ካደጉት ሀገራት ተርታ እንድትሰለፍ እህቶቻችን ወንድሞቻችን ወደ አረብ ሀገር እየተሰደዱ የሚሄዱበትን ስራ ፍለጋ አገራችን ላይ በርካታ ፕሮጀክቶች አሉ። በርካታ የሚሰሩ ስራዎች አሉ። በጣም የሚያኮሩ ስራዎች አሉ። በእኛው ባለሙያ በእኛው ሰው የሚሰራ ይሄ ሁሉ የምናየው ነገር በእኛው ልጆች፣ በእኛው አባቶች፣ በእኛው ወንድሞች የተሰራ ስለሆነ አንደኛ ይሄንንም እድል ለኢትዮጵያን እንዲከፈትና ሁሉም የስራ ባለቤት እንዲሆን ስላደረጉ እውነት እጅግ አድርጌ አመሰግናለሁ። ሁለተኛ ትላንትና ወደ ጫካ ፕሮጀክት ስንሄድ ጠቅላላ ወጣት እንደ ጦጣ በየግድግዳው ላይ የሚሰራው ስራ በእውነት እኔ እውነቴን ነው የምላችሁ፣ ምን እንደምል ራሱ አንዳንዴ ግርም ይለኛል። ሰው ሀገር ሄደን እኮ ፍየል የምንጠብቅ፣ ሰው ሀገር ሄደን እኮ የተለያየ ስራዎች ሰርተን ወይ ህይወታችንን ይዘን እንመጣለን ወይ ህይወታችንን ይዘን አንመጣም። መንገድ ላይ የምንቀርበት የምንሰደደው ለብር ብለን ነው። ነገር ግን እዚህም ሰርተን ማግኘት እንደምንችል እያወቅን መስራት እየቻልን ወይ ከህይወታችን አልሆን ወይ ከገንዘባችን አልሆን ወይ ሰርተን አልመጣን ወይ ከአእምሯችን ትክክል አልሆንም፣ ተበላሽተን የምንመጣበት ሰው ሀገር ላይ ተበድለን መተን አገሬ ማሪን የምንልበት ጊዜያቶች እያየናቸው የመጣ ነው። ስለዚህ አገራችን በጣም ትልቅ፣ በጣም የምታምር፣ በጣም የምታኮራ። እኔ ወደ ወታደር ቤት ስገባ 83 ዓመተ ምህረት ትንሽ የመንጁስ እያለሁ ነው የገባሁት። ዛሬ ደርሼ ይሄንን ማየቴ እኔ በጣም ያኮራኛል። እኔ ከጠቅላይ ሚኒስትራችን በዚህ ላይ በርካታ አሁንም እየተሰሩ ያሉ ፕሮጀክቶች አሉ። አሁን ይሄ አድዋ 00 ፕሮጀክት ተመርቆ ሲከፈት እድሉን አግኝቼ ሄጄ ጎብኝቻለሁ። ከዚህ በፊት ግን ዙሪያውን አጥር ታጥሮ ሰልባጅ ዙሪያውን ሲሸጥ እንደነበረ አውቃለሁ። ዛሬ ያለበትን ደረጃ ደግሞ ስናይ አልፎ ተርፎ ይህ የጀግኖቻችን መጠሪያ አድዋ ድል ተሰርቶ እዛ ቦታ ላይ ጀግኖቻችን ታሪክ ተጽፎበት የእያንዳንዱን ታሪክ አንብበን ልንረዳው በምንችለው መልኩ እዛ ቦታ ላይ ተቀምጦ ነው ያለው። ወታደሩም በወታደር ሴትነት ሳይበግረን ከወንዶች እኩል የትኛውንም ከባድ መሳሪያ በመሸከም የትኛውም ጠላት ጋር በመፋለም ዛሬ እዚህ መሃላቸው አለን። አሁንም በየጦር ግንባሩ ተሰልፈው ያሉ ጀግኖች ሴቶች አሉ። እዚህ እኛ ማህበረሰብ መሃል ተቀምጠን ያለን ደግሞ እህቶቻችን ሀገራችንን ሰላም እንድትሆን የየአካባቢያችንን ሰላም በመጠበቅ የየአካባቢያችንን ደህንነት በመጠበቅ ከመንግስት ጎን በመሆን ከጸጥታ አካል ጋር በመሆን እኛ ክፍተት ካልሰጠን እኛ በራችን ከዘጋን የሚመጣብን አንዳች ነገር ስለሌለ እኛ በቤትም ብንሆን በውጭም ጀግኖች የየትኛውንም ኃላፊነት መወጣት የምንችል መንግስታችንም አምኖ ሴቶች ይሰራሉ፣ ሴቶች የሌሉበት ምንም አይነት ግቡን አይመታም። ሴቶቻችንን 50% አይደለም ከዛ በላይ አልፎ ወደ አመራርነት ሰጭነት ላይ መጥተው ስራ መስራት እንዲችሉና መወሰን እንደሚችሉ ያሳዩን በጣም ከልብ ከልብ የማመሰግናቸው መሪ የሀገሬ መሪ ናቸው። በእኔ ትውልድም ደግሞ ስላሉ ስለተፈጠሩም እግዚአብሔር አብዝቶ አብዝቶ ዘመኖትን ይባርክ፣ እድሜ ጤና ይስጦት ነው የምለው። እግዚአብሔር
ምክንያቱም ጦርነት እያካሄድክ ልማት ማካሄድ በጣም አስቸጋሪ ነው። ያን challenge ሳይበግረው ሀገር እንደ ሀገር እንድትቀጥል በጠቅላይ ሚኒስትራችን መሪነት ትልቅ ስራዎች ተሰርተዋል። በተለይ ጎብኝተን ያየናቸው ከአድዋ ጀምሮ፣ ከቤተ መንግስት ጀምሮ እስከ አድዋ፣ ከአድዋ ጀምሮ እስከ ጫካ ያለው በጣም በትልቅ ሁኔታ የሚያስደምም ሀገራችን በትልቅ ደረጃ ላይ እያለች ሀገር እንደመሆኗ የትም ሀገር ሰራዊታችን ቢሄድ አንገቱን ቀና አድርጎ የሚናገርባት ሀገር እንደመሰረቱልን በዚህ አጋጣሚ በተቋሙ ስም ላመሰግን እፈልጋለሁ። የትም ቦታ እንሂድ፣ የትም ሀገር እንዝመት፣ ሰላም ማስከበር ኢትዮጵያ የምትባል ሀገር ትልቅ ሀገር አለችን ብለን ተስፋችን በተጨባጭም ሌሎች ሀገሮች እንዲናገሩ አድርገውልናል። በብዙ ሀገር ሰራዊታችን በሰላም ማስከበር ላይ ይሄዳል። በሰላም ማስከበር ሲሄድ ግን ኢትዮጵያዊ የሚባለውን ነገር ሲናገር ያቺ በእድገት ላይ ያለች ሀገር እንደምትባል በግልጽ እያስመሰከረ ነውና የመጣው። ይህም ትልቅ ልማቱ በደንብ ነው። ደከመን አላልንም። በተለይ ሰራዊት አይደክመውም። ሁሉም ጀነራሎች፣ የፌዴራል ፖሊስ፣ ሌላው ማህበረሰብ ሴቶቹ በእድሜም ወጣቱም ትልልቁም ደከመኝ ሰለቸኝ ሳይል ግን የሚታየው የነበረው vision ነው። ሁሉም ነገ ይህች ሀገር የት እየሄደች ነው ያለችው? እኔ እንጦጦ ላይ ወጥቼ አዲስ አበባን ሳያት እንዴት ታምራለች ብለን ሁላችንም በሀሴት ነበር የተሞላ ነው። ሀገር እንደ ሀገር የት እየሄደች ነው ያለችውን ነገር የሚለውን በተለይ ለሰራዊታችን ትልቅ ሞራል ነው የምለው። ውትድርና ህይወትህን ነው የምትሰጠው። ህይወትህን ለሀገር ነው የሰጠው። ለልማት ደግሞ ህይወትህን መስጠት ያኮራል እንጂ አያሳፍርም። ለዚህ ነው ጠቅላይ ሚኒስትራችን ህይወቱን ለሀገር ልማት ለሀገር ግንባታ እየሰጠ ያለው። በዚህ አጋጣሚ በሰራዊቱ ስም በሰራዊቱ ሴቶቻችን ስም ላመሰግን እፈልጋለሁ። ሴት ነንና አንዳንድ የሚጎሉን ጥያቄዎች ለመጠየቅ ስለፈለግኩ ነው። አንደኛ ሴቶቻችን በተለይ በውሳኔ ሰጭነት እነዚህ ብቻ ጀነራሎች ነው ወይ የሚበቁት? ክብር ጠቅላይ ሚኒስትር፣ ብዙ ጀነራሎች መምጣት የለባቸውም። ምክንያቱም በእርስዎ ጊዜ ነው ሁላችንም የተሾምነው አውቀዋለሁና እርስዎም በደንብ ያውቁታልና ብዙ ሴቶች እንዲመጡ እንፈልጋለን። ሌላ ብሔረሰብ ጋር በተለይ ሶማሌና አፋር ብዙ ሴቶች እየመጡ አይደለም። በተለይ በወታደር ላይ የሶማሌ ሴቶች ወደ ውትድርና መግባት አለባቸው። የአፋር ሴቶች ወደ ውትድርና መግባት አለባቸው። ይሄ ስንሆን ኢትዮጵያ ምን ትሆናለች? ሙሉ ትሆናለች። ከዩኒቨርሲቲ ያሉ ተማሪዎች ወደ መከላከያ ቢገቡ ትልቅ ሚና አላቸው። የመማር እድል አለ። ተቋማችን ውስጥ ደስ የሚለው affirmative action ለሴቶች ቅድሚያ የትምህርት እድል እንዲያገኙ ይደረጋል። በተለይ በዚህ ላይ እዚህ ያለች ሴት፣ እዚህ ያለች አመራር ሴት ሴቶች ወደ መከላከያ እንዲገቡ ትልቅ ድጋፍ እንዲያደርጉ ይሄን ለማሳሰብ ነው የፈለግኩት። አመሰግናለሁ።
ሴቶች በተደጋጋሚ እንዳልነው የማህበረሰቡ ግማሽ አካል ናቸው። እንደ ሀገር መለወጥ፣ እንደ ሀገር ሰላም ማምጣት፣ እንደ ሀገር መበልጸግ ስለምንፈልግ ግማሹን አካል መተው እንቸገራለን። በስራ ባላችሁ ሚና ብቻ ሳይሆን የአንድ ማህበረሰብ ግማሽ አካል የሆነች ሴት የአንድ ሀገር foundation መሰረት ደግሞ ቤተሰብ ነው። ቤተሰብ ውስጥ ደግሞ እናት ምሰሶ ነች። ምሰሶ የሆነችውን እናት ከተውን ቤተሰብ የሚባለው ትንሹ institution በጣም ወሳኙ institution አይኖርም ማለት ነው። ስለ ሀገር የሚያስቡ ሰዎች ስለ ቤተሰብ ካላሰቡ፣ ስለ ቤተሰብ የሚያስቡ ሰዎች ስለ ምሰሶው ካላሰቡ የተሟላ ነገር ሊመጣ አይችልም። ከዚህ አንጻር የእናንተን ሀሳቦች ማድመጥ፣ የእናንተን concern ኦች ማድመጥ በጣም ጠቃሚ ይሆናል። ሴቶችና ወንዶች ሊወዳደሩ የሚችሉ ፍጡራን አይደሉም። እናንተ ሴቶች እንደ ሴቶች ብርቱ ናችሁ። እኛ ልንወዳደር ሳይሆን ልንተባበር የተፈጠርነው። እኔ ያለኝ በተፈጥሮ ያገኘኋቸውን ጸጋዎች እናንተ የላችሁም፣ እናንተ ያላችሁ ደግሞ እኔ የለኝም። አሁን የውድድር መንፈሱ፣ የመከፋፈል መንፈሱ አንደኛው ፈላጊ ሌላኛው ተከላካይ ስለሚያደርገው በተሟላ መንገድ የምናስበውን ነገር ለማሳካት እንቅፋት የሚሆን ይመስለኛል። መንቃት ጥሩ ነው። ማወቅ ጥሩ ነው። ያወቅነው መኖር ግን አስፈላጊ ነው። እና ሴቶች ሰሙ ያነበባችሁት የሰማችሁት የትግል ስልት እንዳለ ኮፒ ከተደረገ የሚጠቅመን አይመስለኝም። የኛ ባህል፣ የኛ ፖለቲካ፣ የኛ እድገት የራሱ ገጽ ስላለ ሰሙ የሰማነው activism እንዳለ ካመጣን አይሳካልንም። ይሄን በደንብ ማሰብ ይኖርባችኋል ብዬ አስባለሁ። አሁን እናንተ ጀግኖች ከሆናችሁ፣ እናንተ ሰላም ወዳድ ከሆናችሁ፣ እናንተ ታማኝ ከሆናችሁ፣ የዚህ ሁሉ ችግር ባለቤት ወንድ ብቻ ከሆነ፣ በችግሩ ምንም አይነት contribution እናንተ ከሌላችሁ እንዴት በመፍትሄ ይመጣል? ሊመጣ እኮ አይችልም። በምንሳተፍበት ውጊያ ሁሉ ሴቶች አሉበት፣ ባሸነፍንበትም በተጎዳንበትም እንዳላችሁት ለሰላም የሚያለቅሱ የሚተጉ እንዳሉት ሁሉ ማለት ነው። እና ኃላፊነት የሚወስድ በ core ማንነታችን ላይ የቆመ፣ ሰሙ የሰማነውን ያየነው ሳይሆን በእኛ ማንነት ላይ የቆመ ችግራችንን መሰረት ያደረጉ ጉዳዮች ላይ ብንወያይ መፍትሄ የምናመጣ ይመስለኛል። በዛ ሀሳብ ነው የማየው እኔ። ሴቶች ተነሳሽነት መሻት፣ ፍላጎት ኖሯቸው positive አመለካከት ካላቸው እንዳላችሁት ብዙ ነገር ማድረግ ይችላሉ። ብዙ ነገር እንዳደረገ መምሰል አይደለም፣ ማድረግ ይችላሉ። ይሄን ደግሞ ከማንም በላይ ኢትዮጵያ መናገር የምትችል ይመስለኛል። ወደኋላም ብንሄድ እኮ ንግስት ብለን ሳባ ምንል እኮ እኛ ነን። እሌኒ ምንል እኮ እኛ ነን። አሉ የሚጠሩ ሴቶች፣ ታሪክ አለን፣ የሚጨበጥ የሚታይ የተሰራ ነገር ማለት ነው። አሁንም እንዳላችሁት እዚህም እዚያም በርካታ ታታሪ ሴቶች አሉ። ይሄንን ከኛ ፍላጎት ከኛ መነሳሳትና ከቀና አመለካከታችን ጋር አያይዘን ከሄድንበት ውጤት እናመጣለን ብዬ አስባለሁ። ቅድም ባነሳችኋቸው ችግሮች፣ concern ኦች ኢትዮጵያ ላይ በችግር መግባባት ምንም አይነት ፈተና አይደለም። ድህነት አለ፣ ሁላችንም እንለዋለን። መንገድ የለም፣ ሁላችንም እንለዋለን። ከተሞቻችን ንጹህ አይደሉም፣ አንቸገርም። በዚህ የምንቸገረው ያ የተግባባንበት ጉዳይ እንስራ ሲባል እንቀይር ሲባል ዘር ይመጣል፣ እምነት ይመጣል፣ ጾታ ይመጣል፣ ሰፈር ይመጣል። ወደ ተግባር ሲገባ ነው ፈተናው። ለምሳሌ ጫካን ስንጀምር ጊዜው አሁን ነው ወይ? ጫካን መስራት ጊዜው አሁን ነው ወይ የሚል እሳቤ ያነገቡ idea ዎች ይንሸራሸራሉ በተለያዩ ግለሰቦች፣ እናንተም ውስጥ ሊኖሩ ይችላሉ። ጊዜው አሁን ነው ወይ? ጊዜ ለመንግስታት ተሰፍሮ የሚሰጣቸው ተለክቶ ጊዜው አሁን አይደለም ነገ ነው እያለ ነገን የሚጠብቅ መንግስት ስራ ሊሰራ አይችልም። ለምሳሌ እኔ 5 ዓመት የምርጫ ዘመን ነው ያሸነፈው ፓርቲ፣ የወከለኝ ፓርቲ። ጊዜው አይደለም ብዬ ብዝናናና አምስቱ ካለቀ በተገደበ ጊዜ ውስጥ የተሰጠኝን seasonal opportunity miss አደርጋለሁ ማለት ነው። ከፋም ለማም በተሰጠው season ነው ሰው ስራ ሰርቶ የሚያልፈው። ጊዜን ማሸጋገር ለትውልድ ዕዳ ያመጣል እና ጊዜው አሁን ነው ወይ? አሁን ነው ወይ አድዋ የሚሰራው? አሁን ነው ወይ ጫካ የሚሰራው? አሁን ነው ወይ አዲስ አበባ የሚሰራው የሚል በርካታ ጥያቄዎች ይነሳሉ። ጊዜው አሁን ነው። በቀጠሮ የምናስቀምጠው ነገር የለም። ይሄን ማስተዋል ከልብ ካልቻል የተለወጠ ሀገር ማየት አንችልም። በአንድ ወቅት አንድ ወጣት በጣም ብዙ ችግር አለበት። ቅድም እንዳነሳችሁት ቤት ውስጥ ችግር አለበት። መስሪያ ቤት አለቃው በጣም አስቸጋሪ ሰው ነው፣ አልተመቸውም። መስሪያ ቤት ችግር አለበት። ጓደኞቹ በጣም አስቸጋሪዎች ናቸው። በብዙ ምሬት የተሞላ ሰው ነው። ካለሁበት መከራ ካለሁበት ችግር እንዴት ነው የምወጣው ብሎ የሚያስብ የሚጨነቅ ሰው ነው። እና በዚህ ስሜት ውስጥ እያለ አንድ በስራ የተሳካላቸው ሰው፣ ስማቸው ገኖ የሚታወቅ፣ 100 ግመል ያላቸው ሰው 100 ግመላቸውን ካሉበት ከባቢ ወደ ሌላ ከባቢ ይዘው ሲሄዱ መሽቶባቸው እሱ ያለበት ከተማ ሊያድሩ ይዘጋጃሉ። እና ሰማ የተሳካለት ከ100 ግመል በላይ ያለው፣ አሁን 100 ግመል እየነዳ የመጣ ሰው፣ እድሜውን ከፍ ያለ፣ ከልምዱ ሊያስተምር ሊያካፍል የሚችል ሰው በዚህ ከተማ ሊያድር መጥቷልና ብታገኘው ብሎ ወዳጆች መክረውት ሽማግሌውን ሊያገኛቸው ይሄዳል። ሄዶ ነገራቸው። አለቃዬ አስቸጋሪ ነው፣ ስራ ቦታ፣ ጎረቤቶቼ በምሬት ተሞልቻለሁ። ከዚህ ካለሁበት ችግር እንድወጣ ምን ይመክሩኛል? እንደርሶ የተሳካለት ሰው እንደሆን እፈልጋለሁ ሲላቸው፣ ልጄ አሁን ትንሽ መሽቷል፣ ጥሩ ሀሳብ ነው ያነሳው፣ ጠዋት እነግርሃለሁ። ግን ጠዋት እንድነግርህ ዛሬ እነዚህን ግመሎች እየጠበክልኝ ታድራለህ ወይ ይሉታል። ምንም ችግር የለም፣ ጠዋት እርሶ ከመከሩኝ እንኳን አንድ ቀን 10 ቀንም ባድር ችግር የለውም እጠብቃለሁ ይላል። እንግዲያውስ ሕግ አለ፣ የምትጠብቀው ሁሉም ግመሎች ሲቀመጡ ትተኛለህ።
ሁሉም ግመሎች ካልተቀመጡ ግን መተኛት አትችልም። ምክንያቱም የቆመው ስለሚሄድ ተከትለውት ይበተኑብሃል። Make sure ሁላቸውም መቀመጣቸውን ማረጋገጥ አለብህ ይባላል አሉት። ከዚያ ሄዱ እሳቸው። ከጥቂት ደቂቃ በኋላ አንድ 10 15ቱ ግመል ተቀመጠ ራሱ፣ ሌላው አልተቀመጠም። ልጁ እንቅልፍ እያማረው እየደከመ ሲመጣ አንድ 10 15ቱን ራሱ ሊያስቀምጥ ሞከረ። የተወሰኑት ደግሞ ሳይቀመጡ ቀሩ። እዚህ ሲያስቀምጥ እዛ ሲነሱ፣ እዚህ ሲያስቀምጥ እዛ ሲነሱ፣ አንድም ደቂቃ ሳይተኛ ነጋ። እና ሰውየው ጠዋት ሲመጡ አባባ አልተኛውም እኮ ሌሊቱን ሙሉ ከፊሉ ሲቀመጥ ከፊሉ ሲቆም፣ እርስዎ ደግሞ ሁሉ ካልተቀመጡ አተኛ ስላሉኝ ሳልተኛ አደርኩ ሲሉት፣ በቃ የችግርህ መልስ እንደሱ ነው አሉት። አንዳንዱ ችግር በራሱ ይቀመጣል። አንዳንዱ ችግር አንተ ታስቀምጠዋለህ። አንዳንዱ ችግር አብረኸው ትኖራለህ። ስንፈጠር የምናስተኛውን ችግርና ማናስተኛውን ችግር በህይወታችን ካልተገነዘብን በቀር ከልጆቻችን ከወንድሞቻችን ሰላም የሚባል ነገር የለም። ትታችሁን የምትኖሩት ብዙ ነገር። በሀገርም እንደዛው ነው። በሀገርም ሁሉ ነገር ሰላም ካልሆነ ለማኝ ሆነን ነው የምንቀረው። ለሰላም እየተጋን እግረ መንገድ ደግሞ ለልማትም ጥረት ማድረግ ይኖርብናል። በዛ ሀሳቤ ካልሰራን በቀር ጊዜው አሁን አይደለም፣ ጊዜው አሁን አይደለም እያልን ከተቀመጥን ልክ እንደባለፈው ዘመን ጊዜ ያልፋል። ጊዜ ካለፈ በኋላ ደግሞ ልጆች ዕዳ ተረካቢ ይሆናሉ። በዚህ መንፈስ ማየት ብንችል ጥሩ ነው። ሁሉ ሀገርሽ ያነሳችው የጀነራሎች ጉዳይ፣ እነዚህ ጀነራሎች እድሜያቸውን በሙሉ በከፍተኛ ታማኝነት የተጋደሉ ሰዎች፣ ተራ ሰዎች አይደሉም። እና እንደነሱ አይነት ቢበዛ በጣም ጥሩ ነው። በእርግጠኝነት የምናገረው እነዚህ ሴት ጀነራሎች የፖሊሷም ይሁን ወታደሮቹ በእርግጠኝነት የዘረኝነት በሽታ የለባቸውም ወታደሮች ስለሆኑ። እንደዛ አይነት በየቦታው ከሰፋ ይጠቅመናል። ፍላጎታችን እሱ ነው። አሁን ደግሞ ያንቺ ስራ ስለሆነ ቶሎ ቶሎ አስተምሪያቸውና ከደረሱ እኛ እንሾማለን፣ ችግር የለም። ሰላም በሚመለከት ብዙዎቻችሁ አንስታችኋል። ጥያቄው የሚጎለው ነገር እናንተም እንደ ሌሎቹ ጠያቂዎች መሆናችሁ ብቻ ነው። ልክ ሰላም ከዚህ ኪስ ወጥቶ የሚሰጣችሁ አድርጋችሁ ማሰባችሁ ብቻ ነው ችግሩ እንጂ ስለ ሰላም መነሳቱ ጥሩ ነው። የሰው አእምሮ እንደተረበሸ የንብ ቀፎ ነው። ብዙ ጥያቄዎች፣ ፍላጎቶች ይንጫጫሉ። እነዛን እንደ ንብ ቀፎ የሚጮኸውን የሰው ልጅ ጭንቅላት individuals rest አድርገውት ቆም ብለው በጸጥታ ማሰብ ይችላሉ። ብዙዎች ግን እንደታወኩ፣ እንደተረበሹ፣ በጥያቄ እንደተሞሉ እድሜያቸው ሊያልፍ ይችላል። ሐይቅ ዝም ብሎ ስናየው በዝምታ ጊዜ ያለው ውበትና ሞገድ ሲኖር ያለው አንድ አይደለም። በዝምታ ጊዜ ዳር ተቀምጦ ሰው ያነባል፣ ሙዚቃ ይሰማል። ኃይለኛ ሞገድ ሲያይ ይሸሻል። የሚረብሽ የሚያውክ ነገር በውስጣችን እስካለ ድረስ collectively እንደ ሀገር ሰላምን ማረጋገጥ አስቸጋሪ ነው። አሁን ቅድም የተነሳው የሰላም ችግር ለምሳሌ የደሴዋ እናት በአማራ ክልል የተፈናቀሉ ሰዎች ብለዋል። በጣም ደስ የሚለኝ እናቶች ስለሆናችሁ እናንተ political agenda baggage ስለሌላችሁ የትግራይ ሰዎች ተፈናቅለው፣ የአፋር ሰዎች ተፈናቅለው፣ የኦሮሞ ሰዎች ተፈናቅለው ለምንድን ነው ኢትዮጵያ ውስጥ ሰው የሚፈናቀለው ብትሉ ደስ ይለኛል። ማንም አይፈናቀል የሚል አቋም ከእናንተ ውስጥ መደመጥ አለበት። ምክንያቱም በየጓዳው ማንም ሌላውን አፈናቅሎ በሰላም መኖር አይችልም። ሁሉም ጋር አያስፈልግም። በቂ ሀገር ነው ያለው። በጋራ ብንሰራ ልንለወጥ እንችላለን። በመገፋፋት ውጤት አናመጣም የሚለው ሐሳብ ቢያንስ እናንተ ጋር ስንወያይ ቢጎላ ጥሩ ነው። በዚህ ጉዳይ ሴቶች ብርቱ መሆን አለባችሁ። እኛ ለኦሮሞም፣ ለአማራም፣ ለትግራይም ለሁሉ ይመች ኢትዮጵያ የምንፈልገው ይሄ እውነት ነው። የምንፈልገው እንደሱ ነው። እና ሰላም የሚፈልግ ሰው ወደ ሰላም መሄድ መምረጥ ይኖርበታል። በእኛ በኩል ሁሌም ቢሆን ሰላም ቅድሚያ የምንፈልገው ነገር ስለሆነ ሴቶችን በሚመለከት Empowered መሆን አለባቸው፣ ስልጣንም መጋራት አለባቸው። በንግዱም በብድሩም የተባለው በጣም ትክክል ነው። ግን ትንሽ narration ኖች፣ የሴቶችን narration እናንተም ደግሞ ብትፈትሹ ጥሩ ነው። ለምሳሌ የሴቶች የጠበቆች ወይም የዳኞች ወይም የሕግ አዋቂዎች ማህበር ፕሬዝዳንት ሴት ከሆነች፣ ሴት ስትጠቃ በሚኖረው የፍርድ ስርዓት ውስጥ ምንድን ነው የሴት ዳኛ ሚናዋ? የሴት ጠበቃ ሚናዋ ምንድን ነው? አንዷ ስትጠቃ አንደኛው እንዴት ነው የምታየው ጉዳዩ? ጠያቂ ብቻ መሆን እኮ አትችሉም እናንተ። ጠያቂ ብቻ ሳይሆን የመፍትሄውም አካል መሆን ይጠበቅባቸዋል። Narration ላይ change የሚያስፈልገው ሴት ፍትህና ርትዕ ልናመጣ ከሆነ፣ ብልጽግናን ልናረጋግጥ ከሆነ፣ ሰላማዊ ሀገር ልንገነባ ከሆነ የትኛውም መንግስት ይሁን የሴትን እውቀት፣ ጭንቅላት፣ ብቃት መጠቀም አለበት። እናንተ ለችግሩ የተወሰነ ደረጃ share ወስዳችሁ መፍትሄውንም በጋራ እናምጣ የሚል የቆረጠ አቋም መያዝ የሚጠበቅባችሁ ይመስለኛል። ሴቶች ጠያቂዎች፣ ሴቶች ለማኞች፣ ሴቶች ለእኛ ማካፍሉን ባዮች ከሆኑ ለምን ያካፍላል ሰጪው? ለብቻው መገልገል የሚችል ከሆነ አይሰጥም። ሴቶች ካልተቀበሉ ካልተጋሩ እንደ ሀገር መቀጠል አንችልም። አትችልም፣ አይሳካልም። ብልጽግናን አታመጣውም። ዶሮ እኔ ካላራባው ሌማት አይሳካም። ከተማ እኔ ካላጸዳው ጽዱ ከተማ አትጠብቅ አታገኝም የሚል አይነት የ narration ለውጥ የሚያስፈልግ ይመስለኛል። በየሄዳችሁበት ሴት አልተወከለም፣ ሴት ችግር አለበት፣ ሴት ምናምን ነው ካላችሁ ያ መጨቆን በደም ውስጥ ያለና የሚፈልገው ወንድ መጠበቅ ይፈልጋል። ያንን chauvinist thought ኡን እንጂ ለምን share ያደርጋችኋል? አንድ አርሶ አደር ወደ ጫካ ሲወጣ የንስር እንቁላል ያገኛል። የንስር እንቁላል ቤቱ ይዞ ሄዶ ከዶሮዎች ጋር በምታቅፍ ዶሮ አሳቅፎ ከጊዜ በኋላ ያ ንስር ተወልዶ ከዶሮዎች ጋር ጥሬ እየለቀመ ውጭ ወጥቶ እየለቀመ ቤት እየገባ ውጭ ወጥቶ እየለቀመ ቤት እየገባ አንድ ቀን ውጭ ሆኖ ጥሬ እየለቀሙ ወደ ሰማይ ሲያይ የሆነ ንስር ሲበር ያያል። እና ወይኔ ምን አለ እኔም እንደሱ መብረር በቻልኩ እያለ እያዘነ ግን አልበረረም። ከዶሮዎቹ ጋር ተመልሶ ገባ። ንስር መሆኑን ስለማያውቅ በንስር እየቀና ዶሮ ሆኖ ኖሮ ማለት ነው። እናንተ ያላችሁ ሚና መንዝሩ ታውጡት እንጂ ካለ እናንተ እኮ ሊሳካ አይችልም። የምን ጥያቄ ነው? አምጡልን ስጡን የሚባል ልመና እኮ ትክክል አይደለም። በዛ መንገድ ማየት ጥሩ ነው። ከሕግና ፖሊሲ ጋር የተነሳውን ጉዳይ note ይዣለሁ እና በሕግ አቃቤ ሕግ ጋር እነጋገርበታለን። አሁን በሁሉ ጉዳይ እዚህ comment ማድረግ ስለሚያስቸግረኝ infrastructure ን በሚመለከት በየቦታው ውሃ፣ መንገድ፣ ገበታ ለሀገር እኛ ጋር ቢመጣ almost ሁሉም ጠይቋል ለተባለው በጣም ጥሩ ሀሳብ ነው። ግን እንደው ኢትዮጵያ በሙሉ አድዋ ቢሰራ፣ ኢትዮጵያ በሙሉ ጫካ ቢሰራ እንፈልጋለን፣ ግን አይቻልም፣ አይቻልም። አንደኛ ድሃ አገር ነው የተረከብነው፣ በዕዳ በከፍተኛ ዕዳ ውስጥ ያለ ሀገር የተረከብነው። ሁሉን ነገር ማድረግ አንችልም። በጣም ውስን ነው ማድረግ የምንችለው ነገር። የምናደርገው ምንድን ነው? አዲስ አበባ ለሁላችንም ምልክት ስለሆነች ተረባርበን አዲስ አበባ ለውጥ ብናመጣ አንደኛ ቅድም አንዳንዶች እንዳነሳችሁት ከንቲባዎች መጥተው ሲያዩ ሲመለሱ ትምህርት ይወስዳሉ። እናንተ ደግሞ ስታዩ ትጠይቃላችሁ። እኛም እዚህ ስንሰራ ሰዎች ስለምንሰራ ለምሳሌ ቅድም የተባለው የጫካ ዳገት ላይ የታዩ ወጣቶች በሺህ የሚቆጠሩ ናቸው። ታችኛው palace ብቻ 3400 ሰራተኛ አለ። Palace ካለቀ ያ ሰው ስራ ፍለጋ ወደ ሲዳማ ይሄዳል፣ ወደ ጅማ ይሄዳል፣ ጎንደር ይሄዳል ማለት ነው። ስራ እየተማረ ነው፣ ብር ብቻ አይደለም የሚያገኘው። ያያችሁትን ሳር አተካከል ኢትዮጵያ ውስጥ እኮ አልነበረም፣ አሁን የጀመርነው። የኛ ሀገር ደግሞ ተራራ ይበዛዋል። እነዚህ ልጆች በየክልሉ እየሄዱ ስራ ያገኛሉ ማለት ነው። እየተማሩ ነው፣ እኛም ልምድ እያገኘን ነው። ቀስ ቀስ እያልን ሊሰፋ እንደሚችል አንድ ጊዜ ሁሉን ማበልጸግ አይቻልም። የማይሆን ተስፋ አትያዙ። በቀላሉ የሚከወን ስላልሆነ ትንሽ መታገስ ይኖርብናል። ደቡብ ምዕራብ ግን ሌሎቻችሁ እንድትሰሙ፣ ደቡብ ምዕራብ ማለት አላላ ኬላ የተሰራበት፣ ኮይሻ ጨበራ ጩርጩራ የተሰራበት፣ የኮይሻ ግድብ ያለበት፣ አሁን ደግሞ በአሁኑ ደንቢ ሪዞርት የሚሰራበት በገበታ ለሀገር ማንም ክልል የደቡብ ምዕራብ አካል ተጠቃሚ አይደለም። ግን ሰዎቹ ይወቁ አይወቁ አላቅም፣ ሲመጡ አሁንም ጥያቄ ያቀርባሉ። እርሶ ብቻ አይደሉም by the way። ከአሁን በኋላ ገበታ ለሀገር ቢጀመር እናንተ ጋር እንመጣም እኛ ያልደረሰበት ምናደርሰው። ከግድብ አንጻርም ኮይሻ የሚባለው ትልቁ ከህዳሴ ቀጥሎ ሁለተኛው ግድብ ያለው ደቡብ ምዕራብ ክልል ኮንታ ዞን ውስጥ እሳቸው እንዳሉት በጣም የሚያምር ጫካ፣ ብዙዎቻችሁ ብትሄዱ ኢትዮጵያንን አትሉም። በጣም የሚያምር አካባቢ ነው ያላቸው። እውነት ነው እሱ። ግን ልማቱም በንጽጽር እንደናንተ የተጠቀመ የለም። ትልቁ ችግር ምንድን ነው? ክልል እንሁን ከተባለ በኋላ ወረዳ ሁሉ ዞን ሆነ። ዞን አዛዥ ሁሉ ኮብራ ይፈልጋል። ዞን አዛዥ ሁሉ ጸሐፊ ይፈልጋል። እና በጀቱ በደሞዝ አለቀ። በክልሉ size ልክ በገቢው ልክ ካልተደራጀ በቀር አሁን ይሄ ሁሉ ጥያቄ የፌዴራል መንግስት ለመመለስ ከየት የሚያመጣ ይመስላችኋል? አሁን ለምሳሌ ማዳበሪያ ቅድም አንዷ አንስታለች አንድ እህቴ። በኢትዮጵያ GDP ውስጥ ከ30% በላይ share ያለው ግብርና ነው። ግን አርሶ አደሩ አንድም ብር ግብር አይከፍልም። እኛ $1 ቢሊዮን አውጥተን ማዳበሪያ መግዛት ብቻ ሳይሆን ቢያንስ 20 ቢሊዮን ብር ድጎማ አለ ለማዳበሪያ። ደጉመን ገዝተን ከጅቡቲ ለማምጣት ትራንስፖርት ሁሉ አቁመን አጓጉዘን extension ሰራተኛ ቀጥረን ምርጥ ዘር አምጥተን ከታረሰ በኋላ ግን ስንዴውን ቤቱ ይይዝና ቁጭ ይላል። ግብር አይከፍልም። ያመረተውን ደግሞ መሸጥ ግዴታው እንደሆነ አያስብም። ይሄን ለአርሶ አደሩ መንገር አለባችሁ። ድጋፍ መጠየቅ ብቻ ሳይሆን ከተማ ያለው ሰው እንዳይራብ በተስተካከለ ዋጋ መሸጥ አለብህ። ግብር አትከፍል፣ ማዳበሪያ ትታገዛለህ መባል አለበት እንጂ ይሄ ሲፈራና ሲደበቅ ትክክል አይደለም። ያለን ፍላጎትና አቅም በብዙ መንገድ አይመጣጠንም። ግን ይሄ መንግስት ትምህርት አላስፋፋም ብትባሉ እንዳትሰሙ። Minimum 30,000 መዋዕለ ሕጻናት ሰርተናል። 30,000 ዩኒቨርሲቲ ላይ ቅድም እናቴ ያነሱት ደባል ያሉት ዩኒቨርሲቲዎች faculties አላቸው፣ branch department ኦች አሏቸው። ይሄ የትም ዓለም ያለ ነገር ነው እና እናንተም ጋር department ካለ mother institution ኑ ዩኒቨርሲቲው ነው ማለት ነው። እዛ ያለው ኮሌጅ የሚተዳደረው በዩኒቨርሲቲው ስር ነው። እኔ ግን በጣም በትህትና ለእናንተ መናገር የምፈልገው፣ ለእርሶ መናገር የምፈልገው፣ እኔ በምቆይበት ጊዜ ስልጣን ላይ የተወሰነ ስለሆነ ጊዜው ማለት ነው፣ ዩኒቨርሲቲ ምሰራ አይመስለኝም። To be clear፣ ባለፉት 5 ዓመታት አንድም branch አልከፈትኩም፣ ምሰራ አይመስለኝም። እኔም አስበው መዋለ ሕጻናት ያስፈልገናል፣ elementary ያስፈልገናል፣ ልጆች የሚሰሩት እዛ ስለሆነ እና ታች ነው መስራት የምንፈልገው። ቢያንስ ታች አስተማማኝ ጉዳይ foundation ካልተፈጠረ በቀር እጠራጠራለሁ ዩኒቨርሲቲ ላይ። ግን ያ ማለት ባለፉት 5 ዓመታት አንድም branch አልከፈትንም። 6 ዓመት actually። አሁን ምን አደረግን ግን? በየዓመቱ billions ይመደባል ዩኒቨርሲቲዎች ቤታቸው እንዲያሻሽሉ፣ ግቢያቸው እንዲያሻሽሉ፣ ትምህርታቸው እንዲያሻሽሉ፣ መምህራን ውጭ እንዲማሩ እያደረግን ነው። ጥራት ላይ እየሰራን ነው። ቁጥሩ መስፋቱ ግን ትሰማላችሁ እኮ ፓርላማ አካባቢ ዋናው ለኦዲት አስቸጋሪው ቢዝነስ ያለው ዩኒቨርሲቲ ውስጥ ነው። አሁን እነሱ በጀት ቢጠይቁት የትምህርት ጥራት ለማረጋገጥ ሳይሆን ተጨማሪ ኮንዶሚኒየም ለመስራት ነው። ኮንዶሚኒየም ሲሰራ በጣም ብዙ ኮሚሽን ስላለው እሱን የምናደርግ አይመስለኝም። በጣም በጣም የፈጠነ ውጤት ካላመጣን ታች በቀር አይመስለኝም ሳስበው። ግን ከ elementary በኋላ high school እንሰራለን፣ boarding school እናስፋፋለን። አሁን blind school ሰርተናል እዚህ አዲስ አበባ ላይ፣ እሱን እናስፋፋለን። የሴቶች የተባለውን እሱን እናስፋፋለን። Basic የሚያስፈልገውን ነገር ሳናሟላ ዩኒቨርሲቲ ብቻውን ዋጋ አለው ብዬ አላስብም። Private sector ግን ሊሰራ አይችልም። እያስከፈለ በደንብ እያስተማረ ከሰራ ችግር የለውም። ከዛ ውጭ አሁን ያለው ሁኔታ ብዙ ውጤት ያመጣንበት ስለማይመስለኝ እርሶም ተስፋ እንዳያደርጉ ቴፒም እንደዛ ኮሌጅ እንዳለ ይቀጥላል ማለት ነው። እሱኑ ግን እያሳመርን ጽዳቱ እየጠበቅን የማስተማር ብቃታቸው እያሻሻልን እንቀጥላለን እንጂ ዩኒቨርሲቲ አይሆንም። ብድር በሚመለከት በጣም ትክክለኛ concern ነው። በሁለት ምክንያት፣ አንደኛ ሴቶች በብድር መመለስ በንጽጽር በጣም ከወንድ ይሻላሉ። ታማኝነትም አላቸው። ሁለተኛ በትንሽ ገንዘብም አብቃቅተው ስለሚሰሩ በ financial inclusion በጣም ብዙ ስራዎች የተሰሩ ነው። መስፋት አለበት። የኢትዮጵያ ብድር ጥቂት ሰዎች ጋር ነው የሚሄደው። ምንም ጥያቄ የለውም። ይሄ ብዙ ጊዜ ብየዋለሁ። ሴቶች ሳይሆን ወንዶችም አያገኙም። ጥቂት ሰዎች ናቸው ብድር ወስደው ኮብራ የሚገዙት እንጂ የሰፋ አይደለም፣ inclusive አይደለም የብድር ስርዓቱ። ለዛ ነው በ mobile money ቢያንስ ቢያንስ ባለፉት 3 ዓመታት ከ3 ሚሊዮን ሰው በላይ ትናንሽ ገንዘብ ተበድሯል። ላለፉት 100 ዓመታት የነበሩን ባንኮች ለ1 ሚሊዮን ሰው አላበደሩም። ባንኮች እስካሁን ያበደሩት ከግማሽ ሚሊዮን ያነሰ ሰው ብቻ ነው። 3 ሚሊዮን ሰው የተበደረው ከኢትዮ ቴሌኮም ነው፣ ከ mobile money። ትናንሽ ብር ነው ግን በስፋት እንዲደርስ ማለት ነው። ተይዟል። Financial sector ኡ በሆኑ ብልጣብልጦች የተያዘ ነው። ባንክ የሚባል ስም አላቸው። እዛው በዛው ነው የሚበዳደሩት። ሌላው ሰው ደግሞ እንዳይገባባቸው በር ዘግተዋል። ለዚህ ነው ህግ ያወጣነው። አርብቶ አደሮች ግመል፣ ፍየል፣ በግ ካላቸው በበጋቸው ይበደሩ ያልነው ለሱ ነው። ቅድም የተባለው በህግ ተሻሽሏል። ለውጥ ያመጣል ብዬ ተስፋ አደርጋለሁ። Financial sector ላይ inclusive ነን፣ ችግር የለም ብዬ ልመጻደቅ አልችልም። በጣም ብዙ ችግር አለ። እየሞከርን ነው። ወደፊት ይሻሻላል ብዬ ተስፋ አደርጋለሁ። ግን እንደተባለው ሴቶች በስፋት ትናንሽ ብር 10 ሺህ፣ 50 ሺህ፣ 100 ሺህ ቢበደሩ እሷን እያገላበጡ ብዙ ቁም ነገር ይሰራሉ። ጥያቄ የለውም እሱ። ስርዓቱ ግን እንደዛ እንዲሆን ተጨማሪ ጥረቶች ያስፈልጉናል። የድንበር ንግድን በሚመለከት ለሴቶች ብቻ ብለን ማድረግ የምንችልበት እድል እንዴት እንደሚሆን አላቅም። እንማከርበት። ክልሎች ቢታገዙ፣ ክልሎች ቢለሙ የተባለው ክልሎች ገቢ መሰብሰብ አለባቸው። ያን ካላደረጉ በቀረ አሁን ዝም ብዬ በሽንገላ እናረጋለን እናረጋለን ብያችሁ ነገ ብትጠብቁት የማይመለስ ከሆነ ጥሩ አይደለም። ባለን አቅም በእርግጠኝነት ነግራችሁ ሳንሰርቅ እንሰራለን። ደከመን አንልም። የሌለንን resource ግን ቃል ብንገባ ጥሩ ስለማይመጣ በዛ መንገድ ቢታይ ጥሩ ነው። ስራ አጥነት ችግር ነው። የዓለም ችግር ነው። የአፍሪካ ችግር ነው። የእኛም ችግር ነው። በጣም population ኑ በጣም ሰፊ ስለሆነ ግን ፕሮጀክቶቹ ዓላማቸው ያን ለመመለስ ነው። በየቦታው ስራዎች ያሉት ያን ለመመለስ ነው። ለምሳሌ አየር መንገድ ሰዎች መጥተዋል ዛሬ። የኢትዮጵያ አየር መንገድ የዛሬ 6 ዓመት የነበረው airport ነው ወይ ዛሬ ያለው? የነበረው revenue ወይ ዛሬ ያለው? በእናንተ ቤት ታውቁታላችሁ። ቼንጁ ቴሌኮም ካሉም ያውቁታል። ይሄ ነገር እየተሰናሰለ dot ኦች እየተገናኙ ሲሄዱ እንደ ሀገር ከፍ የሚለው ለውጥ አለ፣ ምንም ጥያቄ የለውም። በከተማችን ለውጥ አለ፣ ግብርናችን ላይ ለውጥ አለ። ተቋሞቻችን ለማዘመን ስራ የተሰራ ነው። ነገር ግን ገና ብዙ ይቀረናል። ገና ሩቅ ሩቅ ነው ያለነው። ድህነቱ በጣም ሩቅ ስለሆነ እያንዳንዱ ጓዳ ያንኳኳ ስራ ገና አልሰራንም። ለሱ ደግሞ መተባበር ያስፈልጋል ከሁላችን። ጎዳና ላይ የወጡ እናቶች ከጤና ጋር የሚያያዝ ጥያቄ በሙሉ ሚኒስትሯ ስላለች እሷ ይዘዋለች፣ ትሰራበታለች። አምቡላንስ፣ የጤና መድህን ጉዳይ ትሰራበታለች። ጎዳና ላይ አዲስ አበባ ሳወያይ አንድ እናት ያነሱት፣ እኔም በተለያየ ሪፖርት የማውቀው፣ ልጆች ይነሳሉ ከጎዳና፣ ይሰለጥናሉ፣ ብር ይሰጣቸዋል፣ ይሄዳሉ፣ ተመልሰው ዞሮ ይመጣሉ። የሆነ ስር ነቀል ነገር ያስፈልጋል። አስተሳሰቡን ካላፈረስነው በቀረ መንገድ ላይ ያለው ነገር አስቸጋሪ ነው። ጠንከር ብሎ ማስተካከል ይፈልጋል፣ ግን መታየት አለበት፣ መታየት አለበት። ኑሮ ውድነት እውነት ነው። በተለይ ሰራተኞች ይቸገራሉ። መፍትሄው ግልጽ ነው። Productivity መጨመር ነው። እርሻም ማስፋት ነው። ምርትም ማስፋት ነው። ከዚያ ውጭ ደግሞ መደገፍ ያለባቸው ጉዳዮች ካሉ እሱን እናያለን። ከወሰን ጉዳይ ጋር ቅድም ከአማራ የመጡ እናት ስለ መፈናቀል ያነሱትን ትንሽ አንስቼዋለሁ። መፈናቀል ላይ አማራ ክልል ያሉ ተፈናቃዮች በተለይ ከኦሮሚያ የተፈናቀሉት በቅርብ እንዲመለሱ ተወያይተን ሁለቱም ፕሬዝዳንቶች በጋራ እንዲሰሩ አድርገን፣ ኦሮሚያ ሄደው ህዝቡ እንዲያወያዩ አድርገን፣ አማራ ክልል ሄደው ራሱ የአማራ ክልል ፕሬዝዳንት ተመለሱ ሲሉ አልቻሉም መመለስ። Because አፈናቀላችሁ የሚለው ፖለቲካ እንደሆነ ሁሉ መመለስ ሲመጣ ደግሞ ገበያ ስለሚዘጋ ሊያስጨርሷችሁ ነው፣ ልትጠፉ ነው የሚል ንግድ አለ።
እና የአማራ ክልል ፕሬዝዳንት የአማራን ክልል ስናወያይ ተናግሯል። ራሱ በኦሮሚያ side ሳይሆን ችግር ያለው እኛ ጋር ነው፣ መመለስ አልቻልንም ብሎ። ያም ሆኖ ግን በሺ የሚቆጠሩ ሰዎች የተመለሱ ነው ያሉት። የኔ አሁን መልእክቴ ይመለሱ ነው። ሀገራቸው ነው፣ ቤታቸው ነው፣ ይመለሱ። ይሄ መለመድ የለበትም። ለሆኑ አክቲቪስቶች ሲሳይ መሆን የለባቸውም። ትግራይ ያለ ተፈናቃይ ይመለስ ነው የኛ አቋም። ተፈናቃዩም ይፈልጋል፣ መንግስትም ይፈልጋል። ማን ነው hostage የሚይዘው? አማራ ክልል ያለውም እንደዚሁ። እና የኛ ፍላጎት እንዲመለሱና ቤታቸው ቀያቸው ውስጥ እንዲገቡ፣ አገራቸው ውስጥ እንዲሰሩ ነው። የወሰን ጉዳይ በሚመለከት በተደጋጋሚ አንስቻለሁ። በአማራና ትግራይ በኩል ያለውም ችግር ዘላቂ ሰላም የሚያመጣው ህዝቡ ሲወስን ብቻ ነው። የሆኑ ሰዎች እዛ ተቀምጠው እዛ ተቀምጠው ሲናገሩ አይደለም። ህዝቡን መልሰን ህጋዊ በሆነ መንገድ ዓለም እያየው ሪፍረንደም አድርገው ወደሚፈልጉት ቢጠቃለሉ ከዚያ በኋላ ለጥያቄ አይመችም። አሁን ግን ሪፍረንደም ይባል አይፈለግም። ራሱ ነዋሪው ሳይሆን ሌላ ሰውን መወሰን የሚፈልገው እዚህ እየመጣ ጥያቄ ያቀርባል። አልተፈታም፣ እኔም አቅጣጫ አስቀመጥኩ እንዲፈታ እኮ። የተፈናቀለ ይመለስ፣ ህዝቡ ይወስን፣ ልክ እንደ ደቡብ ይወስን፣ የወሰነውን እናክብርለት። እኔ ግን እዚህ ሆኜ ልወስን አልችልም። ትግራይ ስታናግሩ የምትሰሙት narration እና አማራ ስታናግሩ የሚሰማው narration በጣም የተራራቀ ነው፣ የተቀራረበ አይደለም። ለማቀራረብ የሚቻለው ህዝቡ ራሱ empowered ሲሆን መወሰን ሲችል ነው። ከዚህ ውጭ መፍትሄ እኔ ለጊዜው ያለ አይመስለኝም። ህዝቡ እንዲወስን ካደረግን ግን ምናልባት የተረጋጋ አካባቢ ይፈጠራል። በነገራችን ላይ የቦታ ችግር አይደለም እያባላን ያለ። እኛን የሚያባላን እንደ ንብ ቀፎ ውስጣችን የሚጮኸው ጩኸት ነው እንጂ አገሩማ በቂ ነው ቢሰራበት። ቦታዎቹ ክፍት ናቸው። መንገድ የላቸው፣ ቤት የላቸው፣ ክፍት ናቸው። አልገባሁም ገባሁም እንጨቃጨቃለን እንጂ የቦታ ችግር አይደለም እያጨቃጨቀን ያለው፣ ቦታው ላይ የመስራት ችግር ነው። ይሄን ደግሞ እንግዲህ እናንተ እናቶች፣ ሴቶች እያገዛችሁ እየተፈታ ይሄዳል ብዬ አስባለሁ። አሁን ያለው generation ነጋዴም ብትሆኑ፣ ጀነራሎችም ብትሆኑ፣ እናቶችም ብትሆኑ በጋራ አንድ ነገር ካልወሰን በቀር ኢትዮጵያ አትለወጥም። በጋራ መወሰን ያለብን ነገር እኛ ሻማ ሆነን እንቅለጥና ልጆቻችን ከዚህ ችግር ይውጡ ካላልን በቀር ዛሬ መጠቀምን የምናስብ ከሆነ ለውጥ አናመጣም። ዛሬ ለመለወጥ የሚደረግ ጥረት ለዕለት ጉርስ ይገባኛል፣ ግን ሁሉ ባለመኪና፣ ሁሉ ባለቤት፣ ሁሉ ባለምናምን መሆን የሚችልበትን ነገር ለመፍጠር ከሄድን ጥቂቶች ይጠቀማሉ፣ ብዙዎች ይጎዳሉ። እኛ በህብረት ግን ብንወስንና ብንጨክንና ብንሰራ ልጆቻችን በእርግጠኝነት የእኛን ህይወት አይደግሙትም። ለሱ ብንተባበር ጥሩ ይመስለኛል። ከኛ አንጻር ሴቶች ወደ ካቢኔ ማስገባት፣ empower ማድረግ ሞራላዊ ግዴታ አለብን። ምን ማለት ነው? የሰው ልጅ መሰረታዊ መብት ይከበር ስለምንል የሴት መብት ሳይከበር ሰው ሊከበር ይችላል ብለን አናስብ። ከሞራል አንጻር ግዴታ አለብን። ፍትህ፣ ርትዕ እንዲረጋገጥ እንፈልጋለን። ግማሽ አካሎቻችን ፍትህና ርትዕ አጥተው ፍትህ ኢትዮጵያ ውስጥም ዓለም ላይ የሚፈጠረውን ስለማናስብ ከሞራል አንጻር ሴቶች empowered መሆን አለባቸው፣ መከበር አለባቸው፣ ስራቸው እንዲሰሩ መደረግ አለበት። አንድ ሁለተኛ ፖለቲካዊ reason አለን። እኔ ሴቶች አያስፈልጉን ምናምን ብዬ በዲሞክራሲያዊ መንገድ ልመረጥ አልችልም። አንድ ሰው መንግስት እንዲሆን እንዲመጣ የሴት ሚና ከፍተኛ ስለሆነ ለዛም ሲባል የግድ ይፈለጋሉ። ሶስተኛ economic reason አለ። አሁን እኛ የምናስበው እርሻ ነው፣ productive መሆን ሌማት ነው የምናስበው፣ ላም፣ ወተት፣ ዶሮ፣ እንቁላል። ሴት ሳትሳተፍበት በፍጹም ሊሳካ አይችልም። ኢትዮጵያ ውስጥ በኢኮኖሚ ለመለወጥ የግድ ሴቶች empower መደረግ አለባቸው፣ ቢያንስ በእነዚህ initiative ኦች። አራተኛ ማህበራዊ ደግሞ ምክንያት አለ፣ social factor ደግሞ አለ። ኢትዮጵያ ውስጥ ትውልድ እንስራ፣ ለትውልድ ነው ሀገር የሚሰራው፣ እዳ እንዳናቆይ ኢትዮጵያ ትዝለቅ የሚባል ንግግር እናትን ካልያዘ በስተቀረ የሚሰራ ትውልድ የለም። ይሄ የምንለውን vision የምትጋራዋ እናት ናት። ቤተሰብ ነው የሚሰራው። አድሎ ይጥፋ፣ በደል ይጥፋ፣ justice ይታይ የምንለው ጉዳይ እናት ካልገባችበት አይረጋገጥም። ማህበራዊ reason አለን ማለት ነው።
እና ከታሪክም አንጻር ከባህልም አንጻር ቢወሰድ በእኛ ሀገር በጣም ብዙ ቦታ ሴቶች፣ ለምሳሌ በኦሮሞ ባህል አድስንቄዎች ግጭት ሲፈጠር መሀል ከገቡ፣ ዱላቸውን ከጣሉ ሰላም ይወርዳል። በፈለግነው መመዘኛ ሴትን መጣል አንችልም። ወደኛ ፓርቲ ደግሞ ሲመጣ በፕሮግራሞቻችን በእሳቤዎቻችን ለሀገር ልማት ያለውን ፋይዳ በግልጽ ያስቀመጥን ስለሆነ በእኛ በኩል አቅም በፈቀደ መጠን ሴትን empower አድርጎ ለመስራት ዝግጁነት አለ። ከአየር መንገድ ከቱሪዝም ጋር የተነሳው በጣም ትክክል ነው። ኮንፈረንስም ትክክል ነው። ያው እንደሚታወቀው እየሰራንበት ነው ያለነው። Convention center ኦች ያስፈልጋሉ። ብዙ ጥሩ ነገሮች አሉ። እኛ አየራችንም ጥሩ ነው። አየር መንገዳችንም ጥሩ ነው። አየር መንገድ logistics hub ይስራ እያልን ነው። ከ20 ምናምን 100 ሚሊዮን ይግባ እያልን ነው። በጣም huge investment ነው። እሱም ብናደርግ ብዙ ነገር ይስባል። ከተጋገዝን በቱሪዝም እኔም ተስፋ አደርጋለሁ በ2030 እስከ 1 ትሪሊየን ዶላር ቱሪዝም ላይ ይጠፋል ይባላል። ከዛ ለመሻማት ነው የኛ ፍላጎት። ብዙ ተስፋ አለ፣ ብዙ ችግር አለ። ብዙ የቆሙ ግመሎች አሉ፣ ብዙ የተቀመጡ ግመሎች አሉ። እኔ ለእናንተ ያለኝ ምክር እያንዳንዷን ቀን ኑሯት፣ እያንዳንዷን ቀን ስሯት፣ ስለሚያልፍ አሁን ካልተሰራ በኋላ ችግር ስላለው ማለት ነው። ስለዚህ እኛ እንሞክራለን፣ እናንተም አግዙ። አመሰግናለሁ።